ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ከርማችኋል? ሰላም ነው፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የሙዝ ኬክ ነው እና ቀለል አድርገን የሙዝ ኬክን እንሰራዋለን። ለሱም ደግሞ የሚያስፈልጉኝ ደግሞ እዚህ ጋር ያዘጋጀኋቸው ግብአቶች አሉ። እነሱም ደግሞ ዱቄት 1 cup ከግማሽ ይሆናል። ዘቢብ፣ ጥቁሩን ዘቢብ እጠቀማለሁ። ስኳሬን ደግሞ ቀረፋ ጨምሬበታለሁ። ከቀረፋ powder ጋር ነው አንድ ላይ የለወስኩት። ዘይት 1 cup፣ ወተት እንዲሁም ደግሞ ሌሎቹንም ደግሞ የሚያስፈልጉን ነገሮች እየጨመረ የምንጠቀም ይሆናል። ሁለት ሙዝ እዚህ ጋር አዘጋጅቻለሁ። በሁለት ሙዝ ነው የምንሰራው እና ወደ አሰራሩ እንሄድ። እዚህ ጋር አሁን ሙዜ ትንሽ በሰል ያለ ነው። ያው በሰል ያለ ሙዝ ጥሩ ነው፣ ያው ይዳጥልናል በደንብ። አሁን እዚህ ጋር ሙዜን ስለፈጨው እዚህ ጋር ሁለት እንቁላል ጨምራለሁ። እዚህ ጋር ደግሞ የተወሰነ ስኳር ጨምራለሁ። ግን እናንተ እንደምትፈልጉት ያክል መጣፈጡን መጨመር ትችላላችሁ። እኔ ግን ይሄን ያክል ነው ስኳር ያዘጋጀሁት። አሁን እንዴት እንትን ካለም በኋላ ሙዛችንን የፈጨነው ሙዝ እንጨምርበታለን። አሁን እዚህ ጋር ዘይት ትንሽ ጨምርበታለሁ። Vegetable የአትክልት ዘይት ነው እዚህ ጋር የተጠቀምኩት። አሁን ዱቄቴን ጨምራለሁ።
ይኸው እንደዚህ አዋህጀዋለሁ። አሁን ወተታችን ትንሽ ቀጠን እናድርገዋለን። ትንሽ ነው የሚያስፈልገው። ይሄን ሁሉ ወተት አልጠቀምም። ይሄን ያህል ቅጥነቱ ይበቃኛል። ከዚህ በላይ ወተት አያስፈልገውም። አሁን እዚህ ጋር baking powder አለኝ። እንዲሁም ደግሞ እዚህ ጋር ደግሞ baking soda አለኝ። እሱ ያው ከዛኛው ማነስ አለበት፣ ከእንትኑ ከ baking powder ኡ አነስ ማለት ስላለበት አነስ አድርጌ ነው የጨመርኩት በትንሿ። እና እዚህ ጋር ደግሞ ቫኒላ አለኝ። ቫኒላ አንድ ክዳን ጨምርበታለሁ። አሁን እንዲህ ካዋሃድኩት በኋላ ትንሽዬ እዚህ ጋር ጨው ጨምራለሁ። ትንሽ ነው በእጄ። እና እዚህ ጋር ዘቢብ አለኝ። ዘቢቡን አሁን እንዲህ ካደረኩት በኋላ መጋገሪያዬ እዚህ ጋር አነስ ያለች መጋገሪያ ነው ያዘጋጀሁት። ውስጡ ወረቀት አድርጌ አዘጋጅቻለሁ። እሷ ውስጥ ሊጤን እጨምራለሁ። ይኸው እንዲህ አድርጌ ሳህኔ ላይ አድርጌዋለሁ እና አየር እንዳይኖረው ውስጡ እንዲህ ትንሽ መታ መታ እናደርገውና ከዛ የተረፈኝ ትንሽ ዘቢብ ስላለ ዘቢቤን እንደዚህ ጣል ጣል አደርግበታለሁ። አሁን መጋገሪያዬን አግያለሁ። መጋገሪያ ውስጥ ጋግሬ እመለሳለሁ። ይሄው የሙዝ ኬካችን በእንደዚህ አይነት ሁኔታ ቆንጆ ሆኖ በስሎ ወጥቶልኛል። አሁን ደግሞ አብረን እስቲ አውጥተን ደግሞ እቃችን ላይ አድርገን እናየዋለን። ለምግብነትም እናቀርበዋለን። እስቲ ቀይ ላይ ደግሞ ላድርገው። ይኸው አሁን ከቀይ ላይ አውጥቼዋለሁ። አሁን እስቲ እንቆርሰዋለን። በጣም ስፖንጅ ነው የሆነው፣ ቆንጆ ነው የሆነው። በጣም ትንሽ ትኩስ ነው፣ አልቀዘቀዘልኝም። በጣም ትኩስ ነው። እንፋሎቱ ራሱ ብዙም ሊያስቆርሰኝ አልቻለም። ግን ይኸው በእንደዚህ አይነት ሁኔታ በጣም ቆንጆ ሆኖ ነው የበሰለልኝ። ይኸው እንደምታዩት ነው፣ ቆንጆ ነው በጣም። እና ትኩስ ስለሆነ ለመቁረጥ ትንሽ አስቸጋሪ ሆኖብኛል እና በረድ ሲል ግን በጣም ቆንጆ ነው የሚሆነው። እና እንደዚህ አድርጋችሁ ሰርታችሁ ብሉ ላለው በጣም ቆንጆ ነው። እና ከዚህ በኋላ ደግሞ እኔ ደግሞ እስቲ ቀምሼ ደግሞ አሳያችኋለሁ። እስቲ ከወደዚህ ጋር እስቲ ቆምሼ ላሳያችሁ።
Wow ቆንጆ ነው፣ በጣም ይጣፍጣል። እና እናንተም ሰርታችሁ እንደዚህ ብሉ ላለው እስካሁን ስለተከታተላችሁኝ ጊዜያችሁን ሰጥታችሁ አመሰግናለሁ በጣም እግዚአብሔር ይስጥልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዲሁም share በማድረግ እስካሁን እያበረታታችሁኝ ላላችሁ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በ comment ም አስተያየታችሁን ብትሰጡኝ በጣም ለእኔ ብርታት ነው የሚሆነኝ እና በተረፈ እስካሁን ጊዜያችሁን ስለሰጣችሁኝ ተባረኩ። ቀሪውን ጊዜ ሰዓት ተባረከ ይሁን። አመሰግናለሁ። ሰላም ሁኑ።